ውድ የቲጂ ዩቲዩብ ቤተሰቦች እንኳን በሰላም መጣችሁ። ዛሬ ለየት ባለ እንደተለመደው በምግብ ነክ ሳይሆን ለየት ባለ ነገር መጥቻለሁ። እሱም ምንድነው? ስለ አቡነ ተክለ ሐዋርያት ያደረጉትን ተአምር ይሆናል። አብራችሁን ቆዩ። በዚህች ዕለት ህዳር 27 ቀን በዓመታዊ የዕረፍታቸው በዓል ታስበው የሚውሉት ታላቁ ጻድቅ አቡነ ተክለ ሐዋርያት ያደረጉት ተአምር ይህ ነው። ይኸውም ሕፃናትን ስለማስወረድ አቡነ ተክለ ሐዋርያት ያዩት ምስጢር ነው። አባታችን ተክለ ሐዋርያት እንደተናገሩት ይጠቅማችሁና ምክር ይሆናችሁ ዘንድ ወንድሞቼ ሆይ ይህን ስሙ። ከዕለታት በአንድ ቀን በጎዳና ሲሄድ ስለ ደማችን የማትበቀል እስከ መቼ ነው እያሉ እያለቀሱ በእግዚአብሔር ፊት ሲካሰሱ ስለ መልካም ስራችን መልካም ትሰጠን ዘንድ ስለ ክፉ ስራችንም ፍዳውን ትሰጠን ዘንድ እንለምንሃለን። እነሆ ከአካል መጠን ሳይደርሱን በማኅፀን ሳለን እናቶቻችን በመድኃኒት ገድለውናልና እያሉ ሕፃናት ሲያለቅሱ ድምፃቸውን ሰማሁ። ይህ ነገር ከሕፃናቱ አንደበት በሰማሁ ጊዜ ፈራሁ፣ ደነገጥኩ። የዚህን ነገር ፍቺውን እግዚአብሔር ይገልጥልኝ ዘንድ ተማጸንኩ። እንፍራስ ከሚባል አገር ደርሼ ከነመነኮሳት ቤት አደርሁ። ስሟ ፍሬ ማርያም የተባለች የእግዚአብሔር አገልጋይ የሆነች አንዲት ደግ መበለት በዚያ ነበረች። ይህን ነገር ነገርኳትና እግዚአብሔርን ስለ መውደድ ምህላ እንያዝ አልኳት። ሁለታችንም በጾም በጸሎት በታላቅ ትጋት በብዙ እንባ ምህላ አደረግን። እግዚአብሔርም ልመናችንንና ምህላችንን ተቀበለ። እኔም እገሊት የምትባል መበለት ያደረገችውን ነገር ቃሉ ሲናገር ሰማሁ። ከዚህም በኋላ ተነስቼ ያችን መበለት እፈልጋት ዘንድ ሄጄ በብዙ ድካምና ጭንቀት ፈልጌ ያገኘኋት። ከዚያም ንስሐ ሰጥሽ ዘንድ ያደረግሽውን ንገሪኝ አልኳት። እርሷም 3 ጊዜ ጸንሳ ሰውን በመፍራት በመድኃኒት እንዳስወረደች ነገረችኝ። እኔም ሐዋርያት እንዳዘዙት ቀኖናና ንስሐ ሰጠኋትና ኃጢአትሽን ይቅር ይልሽ ዘንድ ጸልይ አልኳት። እኔም ሄጄ ኃጢአቷን ይቅር ይላት ዘንድ ተማጸንኩ። ከዚህም በኋላ እነዚያ ሕፃናት ወደ እግዚአብሔር መክሰሳቸውን ተዉ። እኔም እግዚአብሔር ኃጢአቷን ይቅር እንዳላት አወቅኩ። ምንጩ ገድለ አቡነ ተክለ ሐዋርያት ገጽ 33 ነው። አምላክ አቡነ ተክለ ሐዋርያት በውርጃ ምክንያት ነፍስ ከማጥፋት ይጠብቀን። ሳናውቅም ሆነ እያወቅን ያጠፋነውን ካለን ለንስሐ ያብቃን። የአቡነ ተክለ ሐዋርያት ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። አሜን።